አዲስ አበባ በዘመናት ውስጥ የተለያዩ ታሪካዊ ቅርሶችን ያበረከተች ከተማ ናት። ይህ አካባቢ በፊት በነበረበት ገጽታው ለብዙ ዓመታት ለነዋሪዎች የመንገድ አገልግሎት ሲሰጥ የቆየ ቢሆንም ጠባብና ንጽህና የጎደለው እንደነበር ይታወሳል። አሁን ላይ ደረጃቸውን የጠበቁ የእግረኛና የብስክሌት መንገዶች ተሰርተውለታል። ንጹህ መጸዳጃ ቤቶችን እንዲሁም የተለያዩ የመንገድ ዳር መብራቶች መዘጋጀቱ ልዩ ድምቀትን ፈጥሮለታል። አካባቢው በተለያዩ ማራኪ አበቦች አረንጓዴ ገጽታ መላበሱ ለወጣቶችም ሆነ ለቤተሰቦች ጥሩ የመዝናኛ ስፍራ እንደሆነላቸው የከተማዋ ነዋሪዎች ይናገራሉ።
እሺ፣ ስሜ ምረት ተፈራ ይባላል።
ሱልጣን አባዝናብ ይባላል።
ያመስፍን እባላለሁ።
እኔ በሱ ፍቃድ ትዕግስቱ እባላለሁ።
ያው መዝናኛ ቦታዎችም ብዙ አሉ። ያው ከዚህ ጋር በተያያዘ ያው ደስ የሚል ጊዜ እንድናሳልፍ ወጣቶች የተለያዩ ቪዲዮዎችንም ምናምን ለመስራትም ያው ቦታው ውብ ሲሆን ቪዲዮዎችንም ለመስራት ምናምን ይመቻልና ደስ ይላል።
ለቪዲዮ ለፎቶ ምናምን በቃ ለብዙ ነገር አሪፍ ነው። በቃ ምቹ ነው፣ ያምራል ቦታው ራሱ።
በጣም ደስ የሚል ነገር ነው። እኔ በበኩሌ በጣም ደስ ብሎኛል። እና እንደምታዩት አሁን በዛ ወደዛ ስታዩት ምንም በቃ ሌላ ሀገር ነው የሚመስለው። በፊት የነበረ አራት ኪሎ አይደለም። አሁን ለምሳሌ የአራት ኪሎ ብርሃንና ሰላም ነው አይደለ? ግን በዚህ እስከ ብርሃን እስከ ፒያሳ ድረስ በቃ በጣም እኔ እንጃ ለቀንም ለሌትም በጣም የሚያስደስት ነው።
የማንበቢያ ቦታ አለ፣ እንዲሁም ደግሞ የመዝናኛ ቦታዎች አሉ እና በጣም ደስ ይላል እና ወድጄዋለሁ።
የምታየው ነው፣ ሁሉም ነገር ያስታውቃል። በቃ አሪፍ ነገር እንደሆነ ምናምን ሁሉም ነገር ያስታውቃል። በቃ በዚሁ ቢቀጥል አሪፍ ነው ብዬ አስባለሁ።
ያው ደስ ይላል። አየሩም ያው ተቀምጠን ብዙ እንድንጫወት ምናምን ነገር ይጋብዛልና ደስ ይላል።
በጣም በቃ ማለት እንትንም ቆሻሻ ቦታ ነበረ። በጣም በጣም ብዙም ለእይታም አይመች ነበረ። አሁን ደግሞ እንደምታዩት በጣም ንጹህ አየር ነው። በጣም ለሳይክልም ለመኪናም ለሰውም በጣም ምቹ ሁኔታ ላይ በጣም የሚገርም ነበር። አሁን በጣም ደስ ይላል።
ማታ ላይ walk ስታረጊ ምናምን ደስ የሚል መንገዶች አሉ፣ መብራቶቹ እና መዝናኛዎቹ እና መናፈሻዎቹ ምናምን ደስ ይላል።
ያው እንደዚህ አልነበረም፣ እንደዚህም አልነበረም። በጣም የሆነ ብዙም vibe ኡ ደስ አይልም ነበር። ያሁኑ ግን በጣም ደስ ይላል። ለምንም ለውጭ ዜጋም ሲመጣ ሲያየው ምናምን ምናምን አሪፍ ነው። ኢትዮጵያ ምን ደረጃ እንደደረሰች ምናምን ምናምን ያስታውቃል። በቃ
እንደነዚህ ላሉ ታሪካዊና አይነግቡ የሆኑ አካባቢዎች የቱሪዝም መስህብ ከመሆናቸው በተጨማሪ ለወጣቶች የስራ ዕድል በመፍጠር አይተኬ ሚና እንዳላቸው ይነገራል።